አይምሮ ውስጥ ያለ ነገር አይደለም ራስ መተማመን፣ አስበሽ የምትደርሽበት ነገር አይደለም። እውቀት ወደ ተግባር የሚመጣበት ልምምድ ያስፈልጋል፣ በተለያየ የህይወት ክፍል ማለት ነው። በጣም ተከብረን እንደተፈጠርን ገብቶኛል ሁላችንም።
በህይወትሽ ውስጥ ከባባድ ነገሮች ወይም struggle ኦችን እንዴት አለፍሻቸው?
ያው ብዙ ከባድ ጊዜያቶች አልፈዋል፣ በተለያየ መልኩ በስራም በህይወትም። ግን ከሁሉም የገባኝ ነገር መጀመሪያ ለመቋቋም አንቺ ማደግ አለብሽ። አንዳንዱ ከባድ ጊዜ የአንቺን አለማደግም ጭምር ነው ያንን ነገር በጣም አግዝፎ የሚያሳይሽ ማለት ነው። ሂደት ግን የሚያስተምርሽ ነገር ደግሞ የሚቆይ ነገር የለም። ያ ከባድ ያልሽውም ጊዜ በሆነ መልኩ የሆነ solution ኖሮት ያልፋል። አንቺ አድገሻል ወይ ነው ትልቁ ጥያቄ። ከዛ ነገር ተምረሻል ወይ? ከዛ ነገር ምን አየሽ ስለ ራስሽ፣ ምን ገባሽ? እንዲጥልሽ አይደለም ብዬ ነው የማምነው እኔ። እንደዛም አላይም። በቃ ይሄ ነገር ሰበረኝ፣ ይሄ ነገር ጣለኝ ብዬ እንደዛ አይነት ድምዳሜ ውስጥ መግባት አልፈልግም፣ ስለማይጠቅምሽ ማለት ነው። ስለዚህ ምን ተማርኩበት እላለሁ። ስለ ራሴ ምን ተማርኩበት፣ አንዳንዱ የኔን አለማደግ፣ ያንን ነገር የመሻገር አቅም ብቻ ሳይሆን እኔ ራሴ አላደግኩም። እኔ ራሴ የችግሩ contributor ነኝ። እኔ ራሴ የጨመርኩበት ነገር አለ ችግሩ ላይ። ስለዚህ ምን ተማርኩበት እላለሁ። ከዛ እይታሽን ግን shift ማድረግ አለብሽ። አለበለዚያ አንቺ ትሆኛለሽ፣ በቃ በዚህ ነገር ተጎጂ ሆነሽ ትቆሚያለሽ ማለት ነው። ያንን አለመፍቀድ።
ሰላም፣ እንዴት ናችሁ? በሶፊያ Consultancy ስር ከሚሰጡ ስልጠናዎች መሀል የንግድ ስራ ለመጀመር የሚያስችል ዝግጅት ነው። ንግድ ስራ ለመጀመር የምታስቡ ወይም ጀምራችሁ እዛ ላይ መታገዝ ለምትፈልጉ ይህንን ስልጠና ብትካፈሉ ጥሩ ነው ብዬ እላለሁ። በግልም በቡድንም መታችሁ መውሰድ ትችላላችሁ። ከሀገር ውጭ ላላችሁም ተመልካቾቻችን በኦንላይን ስለምንሰጥ ትምህርቱን መካፈል ትችላላችሁ። ሙሉ መረጃውን በምናስቀምጠው ስልክ ደውላችሁ ማግኘት ትችላላችሁ።
Successful መሆን ወይም ደግሞ ስኬታማ መሆንን እንዴት ትገልጫዋለሽ?
እኔ አንደኛው የምሰራው ነገር እኔን እያሳደገኝ ነው ወይ ነው አንዱ ጥያቄ። እያሳደገኝ ነው ወይ ማለት በአስተሳሰብ እያደግኩ ነኝ ወይ፣ በስሜት እያደግኩ ነኝ ወይ፣ በምሰጠው ነገር ለአካባቢዬ በምሰጠው ነገር እያደግኩ ነኝ ወይ ብዬ እጠይቃለሁ። እንደ ድርጅትም ያንን ጠይቃለሁ ማለት ነው። እንደ ግለሰብም ጠይቃለሁ፣ ግን እንደ ድርጅትም ያንን ጠይቃለሁ። ስለዚህ ማደግ የሚለው ነገር ትልቅ value ነው ማለት ነው በህይወቴ ውስጥ። ከማደግ ውጪ ደግሞ ሰላማዊ ነኝ ወይ፣ ያ ስኬት ነው ብዬ ስለማስብ፣ ስለዚህ ቃሌን እጠብቃለሁ ወይ፣ ስለዚህ ሰላሜን የሚረብሹ ነገሮችን ላለመፍቀድ፣ ራሴም ላለማድረግ ግን ላለመፍቀድም እጥራለሁ። ስለዚህ ሰላማዊ መሆን አንዱ ስኬት ነው ብዬ አስባለሁ። ከዛ ውጪ መስጠት ነው። የመስጠት እድሉ አለኝ ወይ አካባቢዬ ላይ? ስለዚህ የምሰራው ስራ እንድተርፍ ያደርጋል ወይ ለሰዎች? ለምን value add ማድረግ ነው አንደኛውም ደስታ የሚሰጠኝ ለእኔ። ስለዚህ show ም የ Greatness Show ም አላማውም ሀሳቡም እሱ ነው። እስካሁንም እንደዛ ሆኖ ነው የመጣው። ስለዚህ ለብዙ ሰዎች መድረስ የሚችል፣ ብዙ ወጣቶችን ማሳደግ የሚችል፣ ቅርባቸው የሚሆን፣ የሚያግዛቸው ዝግጅት እንዲሆን ነው። ያው ሁሌ እንደምለው ልጄ ወደፊት ሲመለከተው ወይ ልጆቼ ሲመለከቱት የሚማሩበት እንዲሆን ብዬ ነው የምሰራው መጀመሪያም፣ እና እሱን እያደረገ ነው ወይ የሚለው ነገር፣ እነዚህ ነገሮች በስራ በኩል። ግን እንደ እናት እንደ ሚስት ደግሞ ቤቴ ሰላም ነው ወይ፣ ፍቅር መስጠት ችያለሁ ወይ፣ ምን አይነት space እየፈጠርኩ ነው፣ ምን አይነት environment እየፈጠርኩ ነው፣ አጠገቤ ላሉ ሰዎች፣ ለእናንተ አብራችሁኝ ለምትሰሩ ሰዎች ጥሩ ነው ወይ፣ ይመቻቸዋል ወይ፣ እያደጉ ነው ወይ፣ እነዚህ ነገሮች ናቸው ስኬታማ ነኝ ወይ አይደለሁም የሚለውን ነገር የሚመልሱልኝ።
እችላለሁ የሚለውን mindset እንዴት ማዳበር እንችላለን?
እሺ፣ አንደኛው ያለሽ አቅም። ስለዚህ አንድ እውቀትሽ እያደገ ሲሄድ፣ እውቀትሽ ደግሞ እውቀት ብቻ ሳይሆን ወደ መሬት ወርዶ ተግባር መሆን ሲችል እና ስትይዢው፣ ስትጨብጪው፣ ስታደርጊው ማደግ automatically ያድጋል። Confidence ሽ አይደል? እዛ አካባቢ ላይ ያለሽ የራስ መተማመን ያድጋል። ይሄን ልምምድ መኖር መቻል አለበት። እውቀት ወደ ተግባር የሚመጣበት ልምምድ ያስፈልጋል፣ በተለያየ የህይወት ክፍል ማለት ነው። እኔ እናት ከመሆኔ በፊት እናትነትን ላውቀው አልችልም አይደል? ስሆነው ነው እናት መሆንን የማውቀው። ስለዚህ አይምሮ ውስጥ ያለ ነገር አይደለም ራስ መተማመን፣ አስበሽ የምትደርሽበት ነገር አይደለም። ማምጣት አለብሽ፣ መሞከር አለብሽ፣ ማድረግ አለብሽ። ከዛ ግን ያ የሞከርሽው ነገር ባይሰራስ? ቅድም እያወራን ነበረ። ባይሰራስ አደለ? ይሄ failure ብለን የምንለው ነገር እሱን በጣም redefine ማድረግ ያስፈልጋል ለራስ። በቃ ማስተካከል፣ የዛን definition ማስተካከል ያስፈልጋል። ስለዚህ ያሰብሽው ነገር እንዳሰብሽው ስላልሆነ፣ እንደጠበቅሽው ስላልሆነ ያ ነገር ስህተት ነው ማለት አይደለም። ስህተት አይደለም። መሞከር መቻልሽ፣ ያንን ነገር ማድረግሽ በራሱ ስኬት ነው። ይሄ እኔ እንግዲህ በጣም በተደጋጋሚ በቃ የገባኝ ነገር እሱ ነው። ሳታደርጊ ቆመሽ ቢሆን፣ ምንም ሳታደርጊ ሳትንቀሳቀሽ ከሆነ ምንም አታውቂም። ያንን ነገር ሄደሽ አድርገሽው ሌላ ሌላ አይነት outcome ኖረው አይደል? በዛ ሂደት ውስጥ አንቺ አድገሻል፣ አንቺ ተለውጠሻል፣ አንቺ ሌላ ሰው ነሽ። አንድ አይነት ሰው አይደለሽም። ከማድረግሽ በፊት የነበረችውን ብሌን አይደለሽም። ስለዚህ እሱን በቃ በሂደት እሱን ስላስተካከልኩ ይመስለኛል። እሱን ሁል ጊዜ ማስተካከል፣ የአንቺን ሌንስ ማለት ነው፣ መሞከርሽ፣ ማድረግሽ፣ መንካትሽ፣ ከዛ ደግሞ lesson ኑን መውሰድሽ እንጂ አንቺ በመሰለሽ መልኩ፣ በጣም በሚገርምሽ ሁኔታ ህይወት እንደዛ አይደለም። አንቺ በዚህ መንገድ መስሎሽ አይደል? ቅድም አውርቻለሁ። Greatness Show ን እኔ ሚዲያ ላይ እኖራለሁ ብዬ፣ የሚዲያ ስራ እሰራለሁ ብዬ አስቤ አላቅም፣ አስቤ አላቅም። ግን በቃ ህይወት እንዴት እንዳመጣኝ ይኸው እዚህ ጋር። ስህተት ነው ወይ ይሄ? ስህተት አይደለም አይደለ? ስለዚህ እሱን ሁል ጊዜ ማስተካከል፣ definition ሽን እሱን ማስተካከል ራስ መተማመንን ያሳድጋል።
በህይወትሽ ውስጥ ትልቁ የተማርሽው ነገር ምንድን ነው?
አዎ፣ በጣም በጣም ተከብረን እንደተፈጠርን ገብቶኛል። ሁላችንም በምክንያትና በትልቅ አቅም ተሰጥቶን ነው የተፈጠርነው እና ያ ገብቶናልም አልገባንም፣ ቢገባንም ባይገባንም እንደዛ ነው የተፈጠርነው። ስለዚህ አንደኛ ራስን ማክበር ያስፈልጋል። እንደዛ ሆነሽ ፈጣሪ እንደዛ አድርጎ ፈጥሮሻል። ስለዚህ ራስሽን ማክበር ያስፈልጋል። በዛ አይን አንቺን ማየት ያስፈልጋል። በምትችይው አቅም intrinsic ከአንቺ ውስጥ ነው ያ እይታ መምጣት ያለበት እንጂ አካባቢሽ እንዲያይልሽ፣ ጓደኞችሽ፣ አጠገብሽ ያሉ ሰዎች እንዲያዩ መጠበቅ አያስፈልግም። ከዛ ግን ያ የተሰጠሽ ነገር፣ ውስጥሽ ያለው ነገር ደግሞ ቦታ አለው እዚህ ዓለም ላይ። ምንም ሊሆን ይችላል፣ ግን ቦታ አለው፣ ቦታ አለሽ እንድትሰጪ። ማለት የተሰጠሽ ነገር ለአንቺ ብቻ አይደለም፣ የሚፈልገው ሰው አለ ከውጭ። እሱ ገብቶኛል። ስለዚህ ህይወቴን የምመራው በዛ መልኩ ነው። አንድም ራሴን በማክበር፣ የተሰጠኝን ነገር ደግሞ በማካፈል ውስጥ ነው ኑሮዬን ለመምራት የምሞክረው።